ዮሐንስ ወንጌል ምዕራፍ 3 ላይ እናውጣና አንብበን። ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸው እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ቃሉን ባርክልን። የሊዲያ ልብ ጳውሎስ ሲያወራ እንደተከፈተ እኔም ሳወራ የዚህ ሕዝብ ልብ ይከፈት። በቃልህ ውስጥ ታምራትን አሳየን፣ ድንቅን ነገር አሳየን። አንድ መልህቅ ዛሬ ልቀቅልን። እናከብርሃለን። ቃልህን በጣም እንወደዋለን። ስንሰማው ደስ ይለናል። ነፍሳችን ትለመልምበታለች። ነፍሳችን ታርፍበታለች። አቤቱ ይህንን ውድ ቃል ግለጥልን። እንወድሃለን። በኢየሱስ በኩል ጸለይ። አሜን። ትንሽ revise ላድርግላችሁና ያለፈውን ሳምንት ከዛ በፍጥነት ወደ ዛሬው class ገባለሁ። የመልእክታችን ርዕስ ምንድን ነበር? ብዙዎቻችሁ አትረሱትም ብዬ አስባለሁ። ምንድን ነው? የማታ ተማሪ። ያው የቀን ተማሪ አለ፣ የማታ ተማሪ አለ። የማታ ተማሪ ታሪካዊ አመጣጥ እያልኩኝ አላደክማችሁም ብዙ። ባለፈው ካልኳቸው ነገሮች አንዱ ኒቆዲሞስ የምሽት ተማሪ ነው፣ የሌሊት ተማሪ ነው፣ የማታ ተማሪ ነው። የማታ ተማሪ የሆነበት ምክንያት ደግሞ ቀን ቀን በጣም ስራ ስለሚበዛበት ወይም crowded ስለሆነ busy ስለሆነ ሳይሆን ፍርሃት የሚባል ነገር ይዞት በሌሊት ወደ ኢየሱስ እንደመጣ ዮሐንስ በዚህ ቦታ ዘግቦልናል። ምንድን ነው እዚህ ቦታ ላይ በዋናነት የሚናገረው? ይህ ኒቆዲሞስ የሚባል የአይሁድ አለቃ የሆነ ሰውየው ኒሻን አለው። እዚህ ጋር ኒሻን አለው። Field marshal ነው መሰለኝ አላቅም። ኒሻን ግን አለው። እዚህ ጋር የሆነ የሚጠራበት ነገር አለ። የአይሁድ መምህር ነው፣ አለቃ ነው፣ ፈራጅ ነው። አይሁዳውያን አንድ ሁለት ሸንጎ አላቸው። ከዚህ በፊት ስለ ጴጥሮስ ክህደትና ስለ ተሐድሶ ስናገር አስተውላችሁት ከሆነ አይሁዳውያን ሁለት ሸንጎ አላቸው። አንደኛው ታላቁ ሸንጎ ይባላል። ሁለተኛው ትንሽየው ሸንጎ ይባላል። ታላቁ ሸንጎ በሶስት ምክንያቶች ብቻ ነው የሚቀርበው ወይም የሚሰበሰበው። አንደኛ አንድ ሰው መሲህ ነኝ ካለ ይህ መሲህ ነኝ ያለው ሰውዬ የሚዳኘው በከፍተኛ ፍርድ ቤት ወይም ትልቅ የሚባሉ ስድስት ሰዎች ሰብስበው አይደለም የሚዳኙት። የሚዳኙት ከፍተኛ የተባለው ሸንጎ አለ። በሱ ምክንያት አንድ ሰው መሲህ ነኝ ካለ የሚዳኘው ነው አይደለም የሚለው ነገር ውሳኔ የሚሰጠው በታላቁ ሸንጎ ነው። ሁለተኛ አንድ ሰው ወደ ንግስና ሊመጣ ሲል ወደ ንግስና የሚመጣው ሰው የሚቀባውም ይሁን qualification ኑ በእርግጥ ይህ ሰውዬ የእግዚአብሔርን ሕዝብ ሊመራ ይችላል ተብሎ የሚገመገመውና ውሳኔ የሚተላለፈው ይሄኛውም በታላቁ ሸንጎ ነው። ይኸውላችሁ ይህ ኒቆዲሞስ የሚባለው ሰውዬ የዚህ የታላቁ ሸንጎ አባል ነው። ቀላል እንዳይመስል አሁን የፓርላማ ዋና አባል እንደመሆኑ፣ አፈ ጉባኤ እንደመሆኑ ዋና ሰው ነው። ታላቁ ጉባኤ ታላቁ ሸንጎ የሚባለው በአይሁዳውያን በእስራኤል እስካሁን ድረስ ያለ ነው። 72 ሰዎች አሉበት። አንዳንዶቹ ጸሐፍት ናቸው። ከጸሐፍቶች መካከል አሉ፣ ከፈሪሳውያን መካከል አሉ። እንደገና ከሕግ አዋቂዎችና አርቃቂዎች መካከል አብረው የሚዋቀሩበት በእስራኤል ሕግ መሰረት በጣም የተከበረ አሁን ባልኳችሁ በእነዚህ ሶስት ጉዳዮች ካልሆነ በሌላ ነገር የማይሰበሰብ የተከበረ ጉባኤ ነው። ኒቆዲሞስ የዛ አባል ነው። ምን ማለት ነው? ሲመጣ ራሱ አሁን እዚህ ቢመጣ ራሱ እስኪ ተጠጉለት ምናምን ብሎ እዚህ ጋር አይቀመጥልም። በ guard ምናምን የሚገባ ነው። መንገድ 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 እየተባለ የሚገባ ሰውዬ ነው። በጣም የተከበረ ሰው ነው። እና ወደ ኢየሱስ በሌሊት ያስመጣው አንዱ ፍርሃት እንዳያጣ፣ ዝናውን እንዳያጣ፣ ገንዘቡን እንዳያጣ፣ አቅሙን እንዳያጣ፣ የነበረውን ተቀባይነት እንዳያጣ በሌሊት እንደመጣ ባለፈው ተነጋግረን ነበር። በጣም የሚገርመው ደግሞ አንድ ነገር ነግሬያችሁ ነበረ። ኢየሱስ ለቀን ተማሪዎች የተጋላቸውን ያክል ለማታ ተማሪዎችም ይተጋላቸዋል ብዬ ተናግሬ ነበር። ዋናው ነገሩ ተማሪ ሁን እንጂ ቀንም ሁን ማታም ሁን መምህሩ አይደክመውም። አንተ ብቻ ለመማርና አንቺ ብቻ ወደ ኢየሱስ ከኢየሱስ ለመቀበል ከኢየሱስ ለማድመጥ ነይ እንጂ እሱ ለማስተማር የሚደክመው መምህር አይደለም። ኢየሱስ ያድናል። እና ኒቆዲሞስ መጣና ሶስተኛ ያነሳውላችሁ ጉዳይ ምንድን ነው? መጥቶ አንድ ነገር አለው። አንተ መምህር ነህ አለው። እኔም መምህር ነኝ፣ አንተ መምህር እኩዬ ነህ አለው። ኢየሱስ እስኪገባው ታገሰው የሚል ቃል ነግሬያችሁ ነበር። እስኪገባው ታገሰው። ምክንያቱም በኒቆዲሞስ ውስጥ ያየው የወንጌል ስራ አለ። በኒቆዲሞስ ውስጥ የተመለከተው የወንጌል ስራ አለ። እንደዚህ አለ፣ እኩያህ ነን እኮ እየተባባሉ ማለት ነው።
እንደዚህ ይለዋል። እሺ ምን አለ መሰለህ፣ አንተ ካልተወለድክ እንዲህ መወለድ እንዴት ነው? እናቴ ማህፀን ውስጥ ገብቼ ምናምን ሲለው ኡፍ አላለም። አሁንም እስኪገባው ድረስ ይታገሰዋል። እስኪገባው ድረስ ጥያቄውን ያዳምጣል። እስኪገባው ድረስ ልቡን ሰጥቶ ያዳምጠዋል ኢየሱስ። ይገርማችኋል እኮ ቀን ኢየሱስ ቁጭ ብሎ አይደለም የሚውለው። አንዴ ኢየሩሳሌም፣ አንዴ ቤተልሔም፣ አንዴ ገሊላ፣ አንዴ ኢያሪኮ፣ በዛ ፀሐይ እየዞረ ነው የሚውለው። ነገር ግን ኒቆዲሞስ መጥቶ በማያልቅ ጥያቄው ልቡን ሲያደክመው ኢየሱስ ደክሞኛል አላለው፣ ነገና አላለው። ቀን ፀሐይ አቃጥሎት ውሎ፣ ቀን እንደዛ ደክሞ ውሎ ኒቆዲሞስን ለመስማት ወገቡ እየተንቀጠቀጠ ያዳምጠዋል። የሚያዳምጥ ጌታ አለ። ወዳጆች፣ እናንተ ለመስማት ፈልጉ እንጂ፣ እናንተ ለመማር ናፍቁ እንጂ ቁጭ ብሎ የሚያስተምር ጌታ አለ። ደግሞ እንደዚህ ብዬ ነበር የደመደምኩት ያለፈውን ሳምንት እዚህ ላችሁ ከሆነ፣ የቀን ተማሪዎች እነ ጴጥሮስ፣ የቀን ተማሪዎች እነ ያዕቆብ ሲክዱት የለም ሲባሉ በሞቱ ስፍራ በመስቀሉ ስፍራ የተገኘው ኒቆዲሞስ ነው። ኢየሱስ ያድናል። የቀን ተማሪዎች ሲጠፉ የሚገለጡ የማታ ተማሪዎች አሉ። ማን እንደሆነ ግን አላቅም። እዚህ መሃል በሌሊት እያስተማራችሁ ከሆነ እነግራችኋለሁ፣ አንድ ቀን በቀን ትገለጣላችሁ። ጩኹና አሜን በለኝ። እና ውስጤ ያለው ነው። አንዳንድ ሰዎች አላቃችሁም እነማን እንደሆኑ፣ ግን በሌሊት የሚማሩ፣ በሌሊት እንዲህ እንዲህ እያሉ የሚማሩ እነሱን እግዚአብሔር ቀን ይሰጣቸዋል። ይኸውልህ ጴጥሮስን እኮ ይኸው ጀልባ ላይ አስተምሮታል፣ ተራራ ላይ አስተምሮታል፣ በመቅደስ አስተምሮታል፣ በምኩራብ አስተምሮታል፣ በበረሃ ላይ አስተምሮታል፣ ብቻውን ወስዶ አስተምሮታል፣ ክብሩን አሳይቶታል። መስቀሉ ስር ግን አልተገኘም። ቻካዲያስ ማን ነው? በድኑን ለመውሰድ ኢየሱስ የሚፈውስ ሕያው ሆኖ እኮ አይደለም። በመስቀል ላይ ተሰቅሎ ነፍሱ ከሷ ወጥታ ስጋውን እፈልገዋለሁ ያለው አንዱ ኒቆዲሞስ ነው። የማታ የቀን ተማሪዎች ሲደበቁ የማታ ተማሪዎች ይገለጣሉ። ጩኹና አሜን በለኝ። ምሽት የማይመች ስፍራ ነው ብያችኋለሁ። ምሽት የማይሆን ቦታ ነው። ብቸኝነት ነው። ምሽት ጨለማ ነው። ምሽት ፍርሃት ነው። በዚህ ፍርሃት፣ በብቸኝነት፣ በባዶ ቤት እናንተ የምታውቁት ባዶነታችሁን ሊሆን ይችላል። ፍርሃታችሁን ሊሆን ይችላል። የከበባችሁ ጨለማ ሊሆን ይችላል። በዛም ውስጥ ግን የሚያስተምር ጌታ አለ። እስቲ እንደዚህ በሉ፣ እማራለሁ በሉ እስቲ፣ ረቡኒ በሉ እስቲ፣ እማራለሁ በሉ። ይህንን ነግሬያችሁ ነበር። አሁን ወደ ዛሬ መልእክቴ ልግባ። ፈጠን እያልኩኝ ነው ማወራችሁ መቼስ። ሁለተኛው ኒቆዲሞስ ክፍል 2 ደግሞ እንደዚህ ብዬ ነው የምጀምረው። እግዚአብሔር በሕይወታችሁ መስራት ሲጀምር የሚጀምረው በማፍረስ ነው። እግዚአብሔር የሚያፈርስ አምላክ ነው። ያፈርሳል። እግዚአብሔር ያፈርሳል። ለምን መሰላችሁ? እግዚአብሔር የሚያፈርሰው በሰው መሰረት ላይ መገንባት ስለማይችል ነው። እግዚአብሔር ያፈርሳል። አንዳንድ ያልተገቡ እውቀቶችን ያፈርሳል። ምክንያቱም ለምንድን ነው የሚያፈርሰው ከተባለ ከክርስቶስ መሰረት ያፈነገጠ፣ ልክ አንድ ብልህ ግንበኛ ቱንቢውን ከላይ ለቆ ከመሰረቱ ያፈነገጠ ማንኛውንም ጉዳይ እየጠረበና እየሰበረ እንደሚጥል፣ ትክክል የሆነ መሰረቱን ሊሸከመውና በመሰረቱ አንጻር የሚቆም ውብ ህንፃ ለመስራት ብልህ ግንበኛ ውሃ ልኩን እያየ በቱንቢ ለቆ ያፈነገጠውን እንደሚሰብርና እንደሚቆርጥ እግዚአብሔር ሲገነባ መጀመሪያ ያፈርሳል። በህይወታችሁ አንዳንድ መፍረሶች ይመጣሉ። ይሄ ትንቢት አይደለም። በትክክል የእግዚአብሔር ተማሪ ከሆናችሁ፣ በትክክል የክርስቶስ ደቀ መዝሙር ከሆናችሁ፣ በትክክል የክርስቶስ ተከታዮች ከሆናችሁ በህይወታችሁ መፍረስ የሚባል ነገር ይመጣል። ምክንያቱም በሰው መሰረት ላይ እግዚአብሔር አይገነባም። ልገንባ ቢልም አይቻቻልም። የእግዚአብሔር ህንፃና የሰው መሰረት መጋጠም ቢሞክር እንኳን አይጋጠምም። ስለዚህ ያፈርስና የራሱን መሰረት ጥሎ በመሰረቱ ላይ ይገነባል። አሜን በሉ። ስለዚህ ከመሰረቱ ያፈነገጠ ሁሉ በግንበኛው እንደሚጠረብና እንደሚወድቅ፣ ግን መልካም ህንፃ ለመሆን፣ ግን የሚያምር ህንፃ ለመሆን፣ ግን ብዙዎችን የሚያሳርፍ ህንፃ ለመሆን እንደሚጠረብና እንደሚወድቅ መንፈስ ቅዱስም የአማኝን ህይወት ያፈርሳል። የሚያፈርሳችሁ ግን ሊሰብራችሁ አይደለም፣ መኖሪያ ሊያደርጋችሁ ነው። መፍረስን ካልፈቀዳችሁ ህመም አለው፣ እውነት ነው። መፍረስ ሊያስጥልሽ ይችላል። ተይ እሱ አይሆንሽም ሊልሽ ይችላል።
ሌሊት ተነሺ ሊልሽ ይችላል። እንቅልፍሽን ጣይ ሊልሽ ይችላል። ይህን ስራ አትስሪ ሊልሽ ይችላል። ሊያፈርሰው ይችላል። በሮችሽን ሊዘጋ፣ ውጪ አትወጭም። ቆይ እኔ ግን ምንድን ነው እግዚአብሔር አንገቴን ይዞ በዘነዘና እኮ እየወቀጠኝ ነው ልትይ ትችያለሽ። ብዙ የእግዚአብሔር ሰዎች በጣም የሚወዱት የእግዚአብሔር ክብር እላያቸው ላይ ከመገለጡ በፊት አፍርሷቸዋል፣ አፍርሷቸዋል። እኔነታቸውን መቶታል። ጳውሎስ እንደዚህ አለ፣ እኔ እኮ አለ ትመካለህ፣ እኔ እኮ አለ እንደማንም አይደለሁም። እኔ እኮ በስምንተኛ ቀን የተገረዝኩኝ ከእስራኤል ነገድ ሊያውም ከቢንያም ብንያማዊ ነኝ። እስራኤላውያን የቢንያም ነገድ በመሆናቸው በሁለት ምክንያት ይመካሉ። የቢንያም ነገዶች በሁለት ምክንያት ይመካሉ። አንደኛ በቁጥር ጥቂት ናቸው። ከተቀረው የእስራኤል ነገድ በቁጥር ጥቂት ናቸው። ስለዚህ እኛ እኮ ለአይነት ራሱ አንድ ነን ይላሉ። ጳውሎስ እኔ እኮ ቢንያማዊ ነኝ ይላል። ሁለተኛ ቢንያማውያን የሚመኩበት ምክንያት፣ ሁለተኛው ምክንያት እግዚአብሔር ከአሕዛብ ጋር አትጋቡ እንዳታገቧቸው ብሎ ያዘዘውን ትእዛዝ የጠበቁ፣ ከጨለማ ጋር ያልተስማሙ፣ ያላገቡ ብንያማውያን ስለሆኑ እኛ እኮ ቅዱስ ነን ብለው ይመካሉ። ጳውሎስ እኔ እኮ ብንያማዊ ነኝ ምናምን ብሎ እንዲህ እጁን ደማስቆ ላይ ያገኘውና ነካውና ሰበረው፣ አፈረሰው። እዛ ጋር ናደው እንዳለ ያልወደቀል ነገር። ጴጥሮስንም እኮ ለዚህ ነው በጳውሎስ በኩል እያመጣ ይንዳል። እግዚአብሔር በሕይወታችሁ እየሰራ እንደሆነ የምታውቁት ሲንዳችሁ ነው። ግንባታ የሚመጣው ከመናድ በኋላ ነው። አንዳንድ ጃርት የሆነ መንፈስ እስቲ ንካኝ ምናምን የሚል እንደ ድመት ድንገት የሚያወጣ ጥፍር ጎንበስ ብሎ የሚሄድ፣ ድንገት ደግሞ ስነኩት ወጣ የሚል፣ ማን ነው እሱ እስቲ ምናምን እንተያይ የሚልን መንፈስ ይደፈጥጣል እግዚአብሔር። ገና እሱ ሰብሮ ነው የክርስቶስ መኖሪያ የሚያደርግህ። እግዚአብሔር መስራት ሲጀምር ያፈርሳል። እሺ፣ ይህንን በአይምሯችሁ እንደያዛችሁ የኒቆዲሞስን መፍረስ እናያለን። መፍረስ ብቻ አይደለም፣ በፈረሰው አፍርሶ ከዛ እንዴት ራሱን ክርስቶስ እንደገለጠበት እንመለከታለን። ግን የሚገርማችሁ ከነዚህ ቁጥር ብቻ አንድ የፈሪሳውያንም አለቃ የነበረ የአይሁድ መምህር የሆነ ኒቆዲሞስ በምሽት ወደ እሱ መጥቶ እንደዚህ አለው። ምን አለው? እንደዚህ አለ። ቁጥር 3፣ ቁጥር 2፣ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደተላክ እናውቃለን።
ኢየሱስ በጣም መሰረታዊ የሆኑ የቤተ ክርስቲያን እውነቶችንና የመንፈሳዊ ዓለም ሚስጥራቶችን የገለጠው በአደባባይ አይደለም፣ ለይቶ ነው። ዮሐንስ ወንጌል ምዕራፍ 3 ላይ ስለ ዳግም መወለድ ብቻውን ለኒቆዲሞስ በሌሊት ነገረው፣ በእኩለ ሌሊት። ምዕራፍ 4 ላይ ደግሞ በእኩለ ቀን መንፈሳዊ አምልኮ ምን እንደሆነ ለሰማርያዊቷ ሴት ነገራት። ኢየሱስ በእኩለ ሌሊትም ያስተምራል፣ በእኩለ ቀንም ያስተምራል። ኒቆዲሞስን ያገኘው በእኩለ ሌሊት ነው። ሰማርያዊቷን ሴት ያገኛት በእኩለ ቀን ነው። ሁለቱም ሰዓቶች ኢየሱስ ከልቡ ወደ ጆሮ ሳይሆን ወደ ልብ ለመናገር የሚመቹት ሰዓቶች ናቸው። ምን አንድ ያደርጋቸዋል ካላችሁ ለኒቆዲሞስም ያወራውን እንደገና ደግሞ ለዚች ለሰማርያዊቷ ለአመፀኛዊቷ ለኃጢአተኛዊቷ ሴት የተናገረው ምን ያገናኘዋል ካላችሁ ለሁለቱም እኩለ ቀንም እኩለ ሌሊትም ሁለት ባህሪያቶች አሉት። አንደኛ ሰው የማይገኝባቸው ቦታዎች ናቸው፣ ሰዓቶች ናቸው። ሰው አይገኝም። በእኩለ ሌሊት ሰው አታገኙም። ብዙ ጊዜ ብቻችሁን ነው የምትሆኑት። በእኩለ ቀንም ልክ እንደዛው ጠራራ ፀሐይ ላይ ብዙ ሰው አታገኙም። ኢየሱስ እንደዚህ አይነት ጊዜ ይመቸዋል። እንደዚህ አይነት ጊዜ ሰዎችን ለመስራት፣ እንደዚህ አይነት ጊዜ የልቡን ለመናገር ይመቸዋል። ወዳጆች፣ ብዙ ሰው ሲያጅባችሁማ እግዚአብሔር ሁሉ የሚያስፈልጋችሁ የማይመስላችሁ ጊዜ እኮ አለ። ባል እንደተመቸ ሲኖር፣ ልጅ በልጅ ስትሆኑ፣ ሰርታችሁ ስታካብቱ፣ ተምራችሁ ስትመረቁ፣ አግብታችሁ ስትወልዱ፣ ብዙ ስትሆኑ አንዳንድ ጊዜ እግዚአብሔር ሁሉ የሚያስፈልጋችሁ ላይመስላችሁ ይችላል። የመንፈሳዊ ዓለም ትልልቅ እውነቶች እግዚአብሔር አምላክ ለሰዎች ያወራው ብቻቸውን በሆኑ ሰዓት ነው። ብዙ ጊዜ ብቻቸውን። ይህ እኩለ ቀንም እኩለ ሌሊትም የብቸኝነት ሰዓት ነው። ወዳጆች፣ እኔ በጣም የሚገርማችሁ አንድ እኔ ብሆን በእኩለ ሌሊት እያለፍኩት ያለሁት ከእኩለ ሌሊት እንድወጣ፣ ከምሽት እንድወጣ፣ ከጨለማ እንድወጣ፣ ከብቸኝነት እንድወጣ ጸልያለሁ። ማናችንም ብንሆን እንጸልያለን። ኢየሱስ ግን ሌሊቱን አነጋለት አይደለም የሚለው፣ በሌሊት ውስጥ አስተማረው ነው የሚለው። አንዳንድ የህይወት ሌሊቶች ብቸኛ የምትሆኑበት ሰው እናንተን የማይፈልግበት፣ የምትጣሉበት፣ የምትረሱበት፣ እናንተ ላይ እግዚአብሔር ፕሮግራም ያላችሁ እስካይመስላችሁ ድረስ ምንድን ነው ሰው ሁሉ ጠልቶኛል፣ ዘመድ አይፈልገኝ፣ ስልኬ አይደወል፣ ማንም ከኔ ጋር አይፈልገኝም ብላችሁ በምታስቡበት በዛ ጊዜ እግዚአብሔር ለልብ ይናገራል። አማኝ ብቻውን ሲሆን ለእግዚአብሔር የመናገሪያ ቦታ ለመሆን እየተመቻቸ ነው። ብቸኝነታችሁ ሰው እንደሌላችሁ አይደለም እየነገራችሁ ያለው። ከዚህ ቃል የምትረዱት ብቸኝነታችሁ አጋዥ እንደሌላችሁ፣ ደጋፊ እንደሌላችሁ፣ የሚረዳችሁ እንደሌለ፣ የሚሰማችሁ እንደሌለ፣ ቢያንስ እንኳን ብሶታችሁን የምታወሩት ሰው እንደሌለ አይደለም የሚነግራችሁ። ብቸኝነቶቻችሁ የሚነግራችሁ፣ ሌሊቶቻችሁ የሚነግሯችሁ ማንም ጭር ያለ የወፍ ጫጫታ ካልሆነ በስተቀር የእግር ኮቴ በጣም በርቀት ይሰማችሁ ይሆናል። ኢየሱስ ግን አጠገባችሁ አለ። እኩለ ቀንም እኩለ ሌሊትም አንደኛ ሰው ብቻውን የሚሆንበት ሰዓት ነው። ሁለተኛ በጣም ሰው የሚደክምበት ሰዓት ነው። እኩለ ቀን ላይ አይደክማችሁ? እኩለ ቀን ጣራ 7 ሰዓት ምናምን አካባቢ ላይ የሆነ የማዛጋት የሆነ ከኔ ጋር ናችሁ። እኩለ ቀንም እኩለ ሌሊትም በጣም የሚገርመው ነገር ሰው የሚደክምበት ሰዓት ነው። ኢየሱስ ኒቆዲሞስን ወገቡን ይዞ ሲያዋራ የነበረው ሰው በሚደክምበት ሰዓት ነው። ብዙ ህይወታችን የቀጠሉት፣ ብዙ ህይወቶቻችን የተገኙት ሰው መክሮን፣ ነግሮን፣ አውርቶን፣ ተናግሮን፣ አማክሮን በደከመበት ሰዓት ነው ኢየሱስ ያገኘ። ኒቆዲሞስን ያገኘው በዛ ሰዓት ነው። ሰው ተስፋ ይውላችሁ ተስፋ ያለው ህይወታችን የቀጠለው ተስፋ ከቆረጥንበት ህይወታችን ነው። ሰው አበቃ ማን ታምራት ሰው አይሆንም፣ ውለታው ሰው አይሆንም። ከዚህ በኋላ እንዴት መቀጠል ይችላል? እንዴት ማገልገል ይችላል? እንዴት የጌታን ስም መጥራት ይችላል? በተባለበት ሰው በእኔ ህይወት በደከመበት ሰዓት ሰው ብቻ አይደለም፣ እኔ እንኳን በእኔ ህይወት በደከምኩበት ሰዓት በእኔ ህይወት ያልደከመው መድኃኒዓለም ብቻ ነው። እሱ በኩለ ቀንም በኩለ ሌሊትም የሚያስተምር ደግ መምህር ነው። What matter የሚያደርገው ማን ከዙሪያዬ አለ አይደለም የሚባለው፣ ማን ዙሪያዬ አለ፣ ማን አካባቢ ላይ አለ አይደለም የሚባለው። ማን እያስተማረኝ ነው? ማን ነው ከኔ ጋር ያለው? ማን ነው እየተናገረኝ ያለው፣ እያወራኝ ያለው? ለዚህ እኮ ነው እስራኤል እንደዚህ አለ። ከዚህ በኋላ እስራኤል ምን እንዳለ ታውቃላችሁ? አወጣታለሁ አለ። ከዛ በኋላ ከከተማ አውጥቼ ወደ ምድረ በዳ ምን እላታለሁ? ምድረ በዳ የድካም ስፍራ ነው። ምድረ በዳ ሰው የማይገኝበት ስፍራ ነው። በዛ በጥም አቃጥላታለሁ አላለም። በዛ በብቸኝነት ትቅበዘበዛለች አላለም። በዛ በምድረ በዳ ውሃ በሌለበት፣ ጥማት በሞላበት፣ ሰው ሁሉ በደረቀበት ምድረ በዳ ላይ ለልቤ ከጆሮ ለጆሮ አይልም፣ ከልቤ ለልቧ ምን እላለሁ? እናገራለሁ። እግዚአብሔር ይኸውላችሁ ብዙ ጊዜ በጆሮአችሁ ሰምታችሁታል እ እግዚአብሔርን በልባችሁ መስማት የምትፈልጉ ከሆነ ለይቶ ያወጣችኋል። ሰው የማይገኝበት ቦታ ለእናንተ የሚመስላችሁ በዘመድ እንደተጠላችሁ ነው። ለእናንተ የሚመስላችሁ ሰው እንደማይፈልጋችሁ ነው። ይኸውላችሁ ስልካችሁ ካልጠራ፣ ሰው የማይፈልጋችሁ ከሆነ እና አገልግል ማትባል ከሆነ አንድ ነገር እግዚአብሔር ከእናንተ እየፈለገ ነው። ብቻችሁን ላገኛችሁ ፈልጋለሁ። ብቻችሁን ላውራችሁ እንደዚህ አይነት ጊዜ ይብዛላችሁ።
ጉባኤው ጮ አሜን ይበለኝ። አሜን።
ሁለቱም ሰዓታት ሰው የሚደክምበት ደግሞም ብቻውን የሚሆንበት ሰዓት ነው። ማንም የማይገኝበት ሰዓት ነው። በእነዚህ ሰዓታት ላይ ኢየሱስ ያስተምራል። እሺ፣ ይህንን ካልኩኝ በጣም ብዙ ነገር ልነግራችሁ እችል ነበር። ከሰዓት አንጻር ግን አንድ ሶስት ሀሳቦችን ልንገራችሁና ከኒቆዲሞስ ሕይወት መንፈስ ቅዱስ ያስረዳኝን ሀሳብ ልንገራችሁና ዛሬ አንድ ከፍተኛ የሆነ መልእክት ተቀብላችሁ ግን ትወጣላችሁ።
በጠላቶቻችሁ ላይ ትከብዳላችሁ።
ቻካዲና ሳካቶ ቫሊካዲያስ አጠገባችሁ ላለ ሰው እንደዚህ በሉት፣ እግዚአብሔር በሉት፣
አሁን እየተናገረህ ነው በሉት፣ ስማው በሉት፣ ከሰማኸው በሉት ደግሞ ታርፋለህ።
ኢየሱስ ያድናል። ኒቆዲሞስ ከዚች ቁጥር መንፈስ ቅዱስ ያስረዳኝ ሶስት ነገር ያምናል። ኒቆዲሞስ ሶስት ነገሮችን ያምናል። አንደኛ እንደዚህ አለ፣ እግዚአብሔር ከእርሱ ጋር ከሆነ ሰው በቀር የምታደርጋቸውን ምልክቶችና ድንቆች ሊያደርግ የሚችል ማንም የለምና አንተ ከማን ከእግዚአብሔር ዘንድ የተላክ መምህር እንደሆንክ እናምናለን ሲለው ሶስት ነገሮችን ትረዳላችሁ። አንደኛ እግዚአብሔር ሰው ይልካል ብሎ ያምናል ኒቆዲሞስ። እውነትም ነው። እግዚአብሔር ሰው ይልካል። እግዚአብሔር ይናገራል። ቀንበራችሁን መስበር ሲፈልግ፣ ጥያቄያችሁን መመለስ ሲፈልግ፣ እግዚአብሔር ሊያወራችሁ ሲፈልግ፣ እግዚአብሔር ሊናገራችሁ ሲፈልግ ከሰማይ እንዲሰንጥቆ ብርሃን አውርዶ አይናገርም። እግዚአብሔር በሰው በኩል ይናገራል። እግዚአብሔር በሰው በኩል ያወራል። ስለዚህ ኒቆዲሞስ እንደዚህ ይላል፣ አንተ ከእግዚአብሔር ዘንድ የተላክ፣ አየህ፣ እግዚአብሔር ሰው የሚልክ እንደሆነ ያምናል። ብዙ ጥያቄዎቻችን ያልተመለሱት ለምን መሰላችሁ? እዚህ ጋር አንድ ነጥብ ጥዬላችሁ ማለፍ ፈልጋለሁ። ብዙ ችግሮቻችን፣ አንዳንድ ጉዳዮቻችን መልስ ያላገኙት እግዚአብሔር ሰው እንደሚልክ ስለምናወራ ብቻ ግን ስለማናምንም ነው። እግዚአብሔር ሰው እንደሚልክ አሁን እኔ ሳስተምራችሁ እኔ ኢየሱስን ወክዬ በአንድ ቀጭን ቀይ ረጅም ልጅ መለኮት በሱ ውስጥ አድሮ እያወራችሁ እንደሆነ ልባችሁ ጾታችሁን በምታውቁበት ልክ፣ ስማችሁን በምታውቁበት ልክ እርግጠኛ ብትሆኑ በእውነት አንድ ጥያቄ ላያችሁ ላይ አይቀመጥም። አንድ ጥያቄ አይቀመጥም። እግዚአብሔር ሰው የሚልክ አምላክ ነው። እግዚአብሔር ሰው የሚሰጥ አምላክ ነው። በዘመናት መካከል የምታዩት ይህንን ነው። እስራኤልን ከግብፅ ምድር ሲያወጣ እንደዚህ አለ። ወደ ፈርዖን ቤት ገባና አንድን ልጅ ተጥሎ ከነበረበት ቦታ የወጣ ያሳድግ ጀመረ። ይገርማችኋል። የፈርዖን ልጅ ከደንገጥሮቿ ጋር ሄዳ ስታየው የሚያምር ሕፃን ልጅ ነው። ለእግዚአብሔር ግን ሙሴ የሚያምር ሕፃን ልጅ አይደለም። ውስጡ ዘጸአት የሚባል ፕሮግራም አለ። አየ፣ ህዝቡን ከግብፅ ምድር ማውጣት ሲፈልግ እግዚአብሔር ሰው ነው የላከው። ወዳጆች፣ ሲያማችሁ፣ ነገር ሲዘጋባችሁ፣ ህይወታችሁ እንደማትፈልጉት ሲሆን ማሰብ ያለባችሁ ቤተ ክርስቲያኔ ውስጥ ማን አለ ነው ማለት ያለባችሁ። ይሄ ትዕቢት አይደለም፣ መጽሐፍ ቅዱሳዊ ትምህርት ነው። እግዚአብሔር በዘመናት መካከል ሰው የሚሰጥ፣ ሰው የሚልክ፣ በሰው አልፎ የሚገለጥ፣ በሰው አልፎ ቀንበር የሚሰብር፣ በሰው አልፎ ጨለማን የሚያነጋ አምላክ ነው። አሜን በሉኝ። በሰው አልፎ፣ በሰው ነው የሚጠቀመው። አየህ፣ ኒቆዲሞስ አንተ ከእግዚአብሔር ዘንድ የተላክ፣ እግዚአብሔር ሰው የሚልክ እንደሆነ ያምናል። አንደኛው። ሁለተኛው ከዚህ ቁጥር ላይ ሁለተኛ ምጽፉ ሰዎች ጻፉት። ሁለተኛ ኒቆዲሞስ ምን ያምናል? ሁለተኛው እግዚአብሔር ከእርሱ ጋር ያለ ሰው ትልቅ ነገር እንደሚሰራ፣ ያልተለመደ ነገር እንደሚሰራ ያምናል። ከየት አመጣው ታምራት ይህንን ካላችሁኝ ከዛው ቁጥር ላይ እንደዚህ ይላል፣ እግዚአብሔር ከእርሱ ጋር ከሆነ ሰው በቀር በእጅ የምታደርጋቸው ታምራትና ድንቅ የሚያደርግ ማንም የለም። አያችሁ፣ ኒቆዲሞስ ይህንን ያምናል። እግዚአብሔር ከሰው ጋር ከሆነ፣ እግዚአብሔር ከሰው ጋር ከተደመረ ሊነገር የማይችል፣ ሊደረግ የማይችል ታምራት እንደሚደረግ ኒቆዲሞስ ያምናል። ኢየሱስ አንተ እኮ ተአምር የምትሰራው አለው ሊነገሩ የማይችሉ ድንቆች፣ ታምራቶች፣ ድንቅ ነገሮች የሚሆኑት እግዚአብሔር ከእሱ ጋር ከሆነ ሰው በቀር። አየህ፣ እግዚአብሔር ከአንተ ጋር ስላለ ነው አለው። ስለዚህ ኒቆዲሞስ ምን ያምናል? እግዚአብሔር፣ አያችሁ፣ ይሁላችሁ ወዳጅ በደንብ አስተውሉኝ። ስለ ሮጣችሁ አትደርሱም፣ ስለታገላችሁ አጥሉትም። ኒቆዲሞስ ገና born again ሳያደርግ የተረዳው መረዳት አሁን ያለን ጴንጤዎች አልተረዳ ነው። ስለ ሮጣችሁ አትደርሱበትም፣ ስለታገላችሁትም አጥሉትም፣ ስላላባችሁም ስራ ተሰርቷል ማለት አይደለም። በህይወታችሁ የምትለወጡት፣ በህይወታችሁ የምትፈልጉት ውጤት የሚመጣው እግዚአብሔር ከእናንተ ጋር ካለ ብቻ ነው። ብዙ ሰዎች ለመለወጥ ቀነ ቀጠሮ ይዛሉ፣ ፕሮግራም ያወጣሉ፣ ግን አይለወጡም። ምክንያቱም ለውጥ ያለው በቀነ ቀጠሮ ውስጥ አይደለም። ለውጥ ያለው በፕሮግራም ውስጥ አይደለም። ለውጥ ያለው በመለኮት አብሮነት ውስጥ ነው። ስንቶቻችሁ ህይወታችሁ እንዲለወጥ ትፈልጋላችሁ? ስንት ሰው እጁን ያሳይ፣ ከፍ አድርጎ በደንብ ያሳይ። ህይወቱ እንዲለወጥ ይፈልግ እግዚአብሔር ከእናንተ ጋር ይሆን። ጩና አሜን ብለው ውሰድ። እናንተ ጋር ይሆን፣ ከትዳራችሁ ጋር ይሆን፣ ከስራችሁ ጋር ይሆን፣ ከአገልግሎታችሁ ጋር ይሆን። ጩና እስቲ አሜን በሉኛ። ኒቆዲሞስ ዋይኔ አንተ የሚገርም እኮ ነው ኒቆዲሞስ። እሺ ሶስተኛ ብዙ ላውራው እችላለሁ። By the way እግዚአብሔር ከእናንተ ጋር በመንፈሳዊ ዓለም ላይ ስራ ሰርታችኋል የሚባለው ሲያልባችሁ አይደለም፣ ሲደክማችሁ አይደለም። በመሮጥ እኮ ቢሆን እንደናንተ የሚሮጥ፣ እንደ አማኝ የሚሮጥ የለም። መሮጥ ያለባችሁ ብቻችሁን አይደለም። መጽሐፍ ሲናገር ለዚህ ነው ሩጫ ለፈጣኖች፣ ሰልፍ ለኃያላን፣ እንጀራ ለጠቢባን፣ ሞገስም ደግሞ ለትልቆች እንዳይደለ ተረድተዋል። አየለካ እንጀራ ለጠቢባን አይደለም፣ ሰልፍ ለኃያላን አይደለም፣ ሩጫ ለፈጣኖች አይደለም። አየ መለኮት ካንተ ጋር ሲሆን አገልግሎታችሁ ከመደዳ ተራ የሚያወጣው ማሳኪፖ ራዲካስ፣ ህይወታችሁን ከተለመደ ሰፈር የሚያወጣው፣ አገልግሎታችሁን ከተለመደ normal ከሆነ የሰው ስርዓት የሚወጣው ማካዲቫኒ ኮቦ ሳቲካባዲማ አሊኮቦ ሼሌቬንዶስ። በሰፈር ይታወቃል፣ ደሞዝ ይታወቃል፣ ምትለብሽው ልብስ ይታወቃል፣ አካሄድሽ ይታወቃል፣ የማን ልጅ እንደሆንሽ ይታወቃል። ግን እንዳትታወቂ የሚያደርግሽ በምትታወቅበት በተሸመደድክበት ቦታ እንዳትለመድ የሚያደርግ የእግዚአብሔር መገኘት ነው። እሱ ሲገኝ ረጅሙ ያጥራል። እሱ ሲገኝ ሸካራው ይለሰልሳል። እሱ ሲገኝ ተራራው ደልዳላ ሜዳ ይሆናል። እርሱ ሲገኝ ምድረ በዳው ኤደን ገነት ይሆናል። አባቢ መገኘት ይደፋብናል። ሲገኝ abnormal የሚኮነው፣ ያልተለመደ የሚኮነው ባለባበስ አይደለም፣ በእውነት ባለባበስ አይደለም። በስራ ቦታ ልዩነት የምትፈጥሩት በመደርደር አይደለም። መደርደር አለብህ። By the way በጣም በትምህርት በቀልድ አላውቅም። መማር አለብህ። ግን ልዩነት የምትፈጥሩት፣ ተመራጭ የሚያደርጋችሁ ከብዙ ሰዎች መካከል ማሲኮቶስ እንትናም አገልጋይ ነው፣ እንትናም አገልጋይ ነው፣ እንትናም አገልጋይ ነው፣ እንትናም ዘማሪ ነች፣ እንትናም ዘማሪ ነች፣ እንትናም ዘማሪ ነች፣ እንትናም ላይ የሆነ ጥበብ አለ፣ የሆነ ጥበብ አለ ተብሎ ከመደዳ መካከል እግዚአብሔር ከትውልዱ መዞ የሚያወጣ አብሮ አንድ አካል ሲገኝ ነው። በህይወቴ እንደ እግዚአብሔር መገኘት የሚያስከብር ነገር አይቼ አላውቅም። አንተ ያስወድድሃል፣ ያስወድድሃል፣ እውነት ትወደዳለህ። ምንም ሳታደርግ ለሰው እኔ አይቻለሁ ይሄንን በህይወት። ጌታ እግዚአብሔር ከአንተ ጋር ይሁን እንጂ ሂድ አንተ እየተቆጣ ግንፍል እያልክ ራሱ ምን በቃ ማቲሎስ መወደጃዬ መገኘቱ፣ ማሊኮስ ማስፈራሪያዬ፣ ታላቅ ወንድም ሪኮስ መገኘቱ ነው። እሱ ከአንተ ጋር ከሆነ ሪፓ አጠገብ ያለ ከአንተ ጋር ይሁን እንጂ የሚጠላህ አይገኝም በሉት። የሚጠላሽ አይገኝም በሏት። ከአንቺ ጋር ይሁን እንጂ ያልተለመደ ነገር በሕይወትሽ ይሆናል። የማይጠበቅ ነገር በሕይወትሽ ይሆናል። እንደውም ትንቢት ልንገርህ በሉት። የእግዚአብሔርን ቃል ላውራብህ ግድ የለም በሉት። እግዚአብሔር ከአንተ ጋር ይሆናል በሉት። ትለይለታለህ በሉት። አገልግሎት ይለያል በሉት። ስራ ይለያል በሉት። እንቅስቃሴ ይለያል በሉት። በትምህርት ቤት ትለያለህ፣ በስራ ቦታ ትለያለህ፣ በቢዝነስ ትለያለህ፣ በሰፈር ትለያለህ። ጉባኤው ጮኾ አሜን ይበለኝ። አሜን። ኒቆዲሞስ እንደዚህ አለው፣ እንደዚህ አለው፣ እግዚአብሔር ከሱ ጋር ከሆነ ሰው በቀር፣ እግዚአብሔር ከሱ ጋር ከሆነ ሰው በቀር በእጅ የምታደርጋቸውን ታምራት የሚሰራ የለም። በትምህርት አይደለም ያመጣው፣ በእውቀት አይደለም ያመጣው። አንድ አብሮ ያለ አካል አለ። አንድ አብሮ የሚንቀሳቀስ አካል አለ። አንድ አብሮ የሚሰራ አካል አለ። አንድ እጅህን ስትጭን አብሮ የሚጭን አንድ አካል አለ። ስታወራ አብሮ የሚያወራ አንድ አካል አለ። ስትራመድ አብሮ የሚራመድ አንድ አካል አለ። ይሄ ጌታ በኢየሱስ ስም ከእናንተ ጋር ይሁን። አቤት ፈዛችኋል። ጩሁና አሜን ብለህ ውሰድ። ግድ የለም ጩህ አሜን ብለህ ውሰድ። ጩሁና አሜን ብለሽ ውሰድ። ዜላቶስ። እሺ ሶስተኛ ልቀጥል። መቼስ ምን ላድርግ? ሶስተኛ ኒቆዲሞስ ይሄንን ያምናል። ከየት አመጣው ታምራት? ከዚሁ ቁጥር ላይ እግዚአብሔር ከእርሱ ጋር የሆነ ሰው ትልቅ እንደሆነ ኒቆዲሞስ ያምናል። አንተ ትለያለህ አለው። እኔም አስተማሪ ነኝ፣ አንተም አስተማሪ ነህ፣ ግን አንተ ትለያለህ። አንተ ትልቅ ነህ። የላክ መምህር ነህ። የተላክ መምህር ነህ። የተማርክ መምህር ነህ አይደለም ያለው፣ የመጣህ መምህር ነህ። አንተ የወረድክ መምህር ነህ። እኔ ተምሬ መጽሐፍ አንብቤ አውቄ ወደ ማስተማር የመጣው ነኝ። አንተ ግን ጌታ ኢየሱስ አለው፣ አንተ ግን የወረድክ ነህ። እሺ ምን ትረዳላችሁ ከዚህ? ዓለም በደንብ ስሙኛው። ዓለም ይህ ዓለም ሰዎችን ትልቅ የምትለው በአራት መስፈርት ነው። በአራት መስፈርት ነው። አንደኛ ቤት መስፈርት ነው፣ የምትኖርበት ቤት። ምክንያቱም ስጠይቁ ራሱ እንዴት ትላላችሁ? ይሄ እኮ የትልቅ ሰው ቤት ነው ትላላችሁ አይደል? የምን ቤት ነው? የምን ቤት ነው? የትልቅ ሰው ቤት። አየህ፣ ትልቅነት በዚህኛው ዓለም በምትኖርበት ቤት አንዱ ይገለጣል። የምትኖርበት ቦታ። ለዚህ ነው እኮ ነገስታት እንደ ክብራቸው መጠን ቤት ያሰራሉ። ምክንያቱም የሚኖሩበት ቤት የነሱን ማንነት ይገልጣላ። ቤት አንዱ ነው። ሁለተኛ ልብስ ነው። ያው በእኛም ሀገር እንደዚህ ይባላል አይደለ? ትልልቅ ሰዎች ሲሉ ሰምቼ ነው። ኖር ለልብሱ ይባላል አይደለ? አይደለ? ሰርግ ቤት ጸጉሩን እየቋጨ እልልል እያልክ ብትገባ ማንም አይሰማም። ውጣ፣ እዛች ጋር ትሆን፣ በጥበብ እዛች ጋር ትሆን ትባላታለህ። አለባበስ ነገስታት ሲለብሱ እንደ ንግስናቸው ነው የሚለብሱት። ካህን ሲለብስ እንደ ክህነቱ ነው የሚለብሰው። ልብስ አንዱ ዓለም ላይ የማንነት መገለጫ ነው። አርገዋለች፣ ዓለም እንደዛ አርገዋለች። ሶስተኛ ንግግር። አንድ ተረት አሁንም ልንገራችሁ። ምን ያለው ያግባሽ ነው የሚባለው? አፍ ያለው አይደለ? አየህ፣ ዓለም ለአንደበት ትልቅ ቦታ ሰጥታለች። አገር የሚመሩ ሰዎች በዋናነት ከእውቀት ይልቅ አንደበት ያላቸው ናቸው። አገር የሚያጋጩም ሰዎች ከጡንቻ ይልቅ ምላስ ያላቸው ናቸው። በዓለም ላይ ሰላምም ያወረዱ ሰዎች፣ ዓለምንም ያጋጩ ሰዎች ጡንቻ ያላቸው ገንዘብ ያላቸው አይደሉም፣ አንደበት ያላቸው ናቸው። ዓለም ለአንደበት ትልቅ ቦታ ሰጥታለች። አራተኛው ምግብ ነው። የ dinner የእራት ጠረጴዛችሁ ላይ የሚቀርበው ምግብ ያላችሁን ኢኮኖሚ፣ ያላችሁን የቤተሰብ background ይናገራል። ነገስታት ጠረጴዛ ላይ የሚቀርበው ምግብና ቅድም እንዳልኳችሁ እኛ ሰፈር የሚቀርበው ምግብ ይለያያል። የነገስታቱ ስለማያምረን አይደለም፣ አቅም ስለሚፈልግ ነው። አየህ፣ ትልቅነት አንደኛ በልብስ ይገለጣል፣ አንደኛ በምትኖርበት ቤት ይገለጣል፣ ሌላው ደግሞ እንደገና በንግግር ይገለጣል፣ በምትበላው ምግብ ይገለጣል። የሚገርማችሁ ግን አንድ ከአራቱም ምንም የሌለው ዮሐንስ የሚባል ሰው ነበረ። የሚኖርበት ቤት የለውም፣ መኖሪያው ምድረ በዳ ነው። የሚለብሰው ልብስ የለውም። የሚለብሰው የግመል ጠጉር ነው። ግመል እኮ ማለት ስማኝ ስማኝ፣ ግመል እንኳን እኔ ለብሼው የግመል ልብስ እሷ እንኳን ለብሳ አያምርባትም። ግመል አሁን የግመል ልብስ ምኑ ያምራል? የግመል ቆዳ በጣም ከእንስሳት አስቀያሚ ቆዳ የግመል ቆዳ ነው። እንኳን ሰው ለብሶት እራሷ እንኳን ለብሳ አያምርባትም ግመል። ዮሐንስ ልብሱ የግመል ቆዳ ነበር ይላል። የሚመገበው በርገር ነው አይልም። የበረሃ ማርና አንበጣ እንዲህ እየያዘ ነው ይበላው፣ እንዲህ እየያዘ ነው ይበላው። ንግግሩ እንደ ማንም ልብ የሚያቀልጥ፣ አይምሮን የሚይዝ፣ ልብን የሚይዝ አይደለም። እናንተ የእፉኝት ልጆች የሚለው ለመስማት አይመችም። ከአራቱም አራቱም የለውም። ወይ ቤት የለው፣ ወይ ምግብ የለው፣ ወይ ልብስ የለው፣ ወይ ንግግር የለው። ግን መጽሐፍ ቅዱስ ላይ ከሴቶች እንደተወለደ እሱን የሚያክል የለም። ትልቅ የሚያረጋችሁ ማታኪዮ ቦሳካታ ባርዲና በዚህኛው ዓለም ላይ፣ አሁን በገባበት መንፈሳዊ ዓለም ላይ ትልቅ የሚያረጋችሁ የምትበሉት ምግብ፣ የምትለብሱት ልብስ፣ የምትኖሩበት ቤት ሳይሆን ከእናንተ ጋር ያለ መለኮት ነው። ወይኔ ጩኹና አሜን በለኝ። አረ ጩኹና አሜን። ትልቅነት ትልቅ ከሆነው ጌታ ጋር አብረህ መሆንህ እንጂ የምትለብሰው ልብስ፣ የምትበላው ምግብ፣ ምን የምታደርገው ነገር እሱ የትልቅነት መለኪያ አይደለም። እዚህ ቤት ትልልቆች እነማን ናቸው ከተባሉ ቀድመው አገልግሎት የጀመሩ እውነት ነው፣ እናከብራቸዋለን። ግን ትልቅ ማለት እግዚአብሔር አብሮት የሆነ ሰው ነው። አጠገባችሁ ላለ ሰው ልንገርህ በሎት፣ አንተ በሎት ትልቅ ሰው ነህ። ምክንያቱም በሎት ደሞዝ አይደለም፣ ቤት አይደለም፣ ስራ አይደለም፣ ትዳር አይደለም፣ ትምህርት አይደለም፣ ሁሉን የሚችል አምላክ ካንተ ጋር ነው። እስቲ ሶስት ጩኹና አሜን፣ አሜን፣ አሜን። አጨብጭቡና እስቲ አሜን በሉኛ። ድገሙና እስቲ አሜን በሉኛ። ሁሉ ሰው አጨብጭቦ አሜን ይበለኝ እባክህ። ማን ነው ትንሽ ነህ ያለ ማን ነው? አቅም የሌለሽም ያለው ማን ነው? ልክ አይደለም፣ ልክ አይደለም። Information ኑ ልክ አይደለም። ትልቅነት ልብስ አይደለም። ትልቅነት የምትበሉት ምግብ አይደለም። ትልቅነት የምትኖሩበት ቤት አይደለም። ትልቅነት ከትልቁ እግዚአብሔር ጋር መኖር ነው። እሱ ከአንተ ጋር ይኑር እንጂ የኃያላንን ቀስት እየሰበረ፣ ከፊት የቀደሙትን እያስቀደመ፣ እግዚአብሔር ከኃያላን ተርታ ይቀላቅላል። ጩኹና አሜን በለኝ። በመንፈሴ እንደዚያ ያለው ትምህርት የሌላቸው፣ ደሞዝ የሌላቸው፣ ስራ የሌላቸው፣ ነገር ግን በመለኮት ከኃያላን ተርታ የሚቀላቀሉ፣ ከነገስታት ተርታ የሚቀላቀሉ። ጩኹና እስቲ አሜን።
እንግዲያውስ እንደዚህ ማወጅ እችላለሁ። እንደዚህ ላውጅ፣ እንደዚህ ላውጅ።
እዚህ ቤት ትንሽ ሰው አይታየኝም። እዚህ ቤት መንገድ የሚቀር ሰው አይታየኝም። እዚህ ቤት መናኛ ሰው አይታየኝም። እዚህ ቤት መንገድ የሚቀር፣ ታሪኩ ከመሃል የሚቆረጥ ሰው አይታየኝም። እዚህ ቤት መናኛ ሰው አይታየኝም። እዚህ ቤት ውዳቂ ሰው አይታየኝም። እዚህ ቤት እርካሽ ሰው አይታየኝም። ምክንያቱም ውድነታችሁ ደሞዛችሁ ሳይሆን ከእናንተ ጋር የሚኖር መለኮት ነው። ከእናንተ ጋር የሚኖር አምላክ ነው። ከእናንተ ጋር የሚኖር እግዚአብሔር ነው።
አንቺ እኮ ይሄኔ፣ አንቺ እኮ ይሄኔ ወር ደሞዝ ከፍለ ወር እስኪደርስ ድረስ እየተጨነቅሽ ሊሆን ይችላል። ልጄን ምን አበላዋለሁ እያልሽ ሊሆን ይችላል። የቤት ኪራይ የምትከፍዪው አጥተሽ ሊሆን ይችላል። ደሞዝ ዘግይቶብህ ሊሆን ይችላል። አላኮቫስ የምታገኘው በወር እንኳን ላንተ ለቤተሰብ ላይበቃ ይችላል። እግዚአብሔር ግን እንደዚህ ይላል፣ ትልቅነት እሱ አይደለም። አንተ ከኔ ጋር እስከኖርክ ድረስ ትልቅ ነህ። ጩኹና እስቲ ትልቅ ነኝ በሉ እስቲ። ድገሙና ትልቅ ነኝ በሉ። ጩኹና አሜን በሉ እስቲ።
ይሄ ኒቆዲሞስ እኔ መንፈስ ቅዱስ በጥብጦ ነው ውስጤ በጣም በቃ ይሄ ለካ ትልቅነት መለኮት አብሮ ሲኖር ነው። አምላክ አብሮ ሲኖር ነው። እድሜ አይደለም። አንድ የ8 ዓመት ህፃን እዚህ ቤት አለ። እማዬ ስንት ዓመትሽ ነው? ነይ እስቲ በቃ ችግር የለውም አንድ ልቀንስልሽ። ዣሊኮስ ሳቪላ ሊካ ሪካ ባዱቫስ እ? እሺ፣ እዚህ ላይ ውጪ። ዢኮቶስ ጎበዝ። አቤት አቤት አቤት። እናቷ ነሽ እ? እናቷ ነሽ። ለእሷ 1000 ብር ሰጥተሽ ሱቅ ትልኪያታለሽ እ? ማሚ ትልኪያታለሽ? አትልኪም አይደለ? ለምን? ስለምትበላበት ነው። ስለምትበላበት ስለምጥለው ነው ብለሽ ነው አይደለ? እ? ትንሽ ስለሆነች አይደለ? 9 ዓመቷ ነው። አይ የ9 ዓመት ልጅ አንተ ለ1000 ብር አታምናትም እ? ዣሊኮስ ሪኮዶስ ቡራሊካስ አሜን በል እባክህ። ኢዮስያስም ይላል መጽሐፍ ሲናገር በነገሰ ጊዜ የ8 ዓመት ሕፃን ነበር ይላል። አንተ ለ1000 ብር የማታምናትን ሴት፣ አንተ 1000 ብር ሰጥተህ ሱቅ ማትልከውን ሰውዬ፣ ትንሽ ሕፃን ነው የምትለውን ሰውዬ አምኖ ከተማ እንዲያስተዳድር ይሰጠዋል። ለምን ካልከኝ ለካ ትልቅነት ዕድሜ አይደለም። ትልቅነት ደሞዝ አይደለም። ትልቅነት ገንዘብ አይደለም። ትልቅነት እግዚአብሔር ካንተ ጋር ሲሆን ነው። እኔ አያለሁ አንዳንዶቻችሁ ላይ የእግዚአብሔር መገኘት ይለጠፋል። በስራ ቦታ ልዩነት ይሆናል። ትልልቅ የምትሏቸው ይነሱላችኋል። አለቀ የምትለው ነገር እንደገና ይቀጥላል። ጩኹና እስቲ አሜን በለኛ።
እስቲ እንደዚህ እይ በል እስቲ በእናታችሁ። እኔ እልልል በሉ መቻልኩኝ። ሙኬንቶ ሶኮንቶ ጂና ካንቲራስ። አይ የ9 ዓመት ሕፃን 1000 ብር ሰጥተህ አትልከውም። እግዚአብሔር ግን ያውቃል መገኘቱን ከእሱ ጋር ካደረገ ለ1000 ብር የማይታመን ሕፃን እስራኤልን ማስተዳደር አንተ ለካ ቁም ነገሩ ገንዘብ አይደለም እያልኳችሁ ነው። ቁም ነገሩ እድሜ አይደለም እያልኳችሁ ነው። ቁም ነገሩ እግዚአብሔር ከአንተ ጋር ይሁን። እግዚአብሔር ከአንቺ ጋር ይሁን። እግዚአብሔር ከእሱ ጋር የሆነ ሰው ትልቅ ሰው ነው። እግዚአብሔር ከእሱ ጋር የሆነ ሰው ማይደገም ምልክት የሚደረግበት ነው። ጩኹና እስቲ አሜን። አጠገብ ያለው ሰው እንደዚህ እያያችሁ ብቻ በሉት እስቲ፣ ይህንን አስምርበት በሉት፣ ብቻ በሉት፣ እግዚአብሔር በሉት ካንተ ጋር ይሁን እንጂ፣ ሰማይ ካንተ ጋር ይሁን እንጂ፣ መንፈስ ቅዱስ በሉት ካንቺ ጋር ይሁን እንጂ ትልቅ ሰው ነህ በሉት። በደሞዝ ማትገባበትን በሉት፣ በስራ ማትገባበትን በሉት፣ በትምህርት ማትገባበትን በሉት፣ አብሮ ስለሆነ በሉት፣ ትገባለህ በሉት። ጩኹና እስቲ አሜን በሉኝ። መጽሐፍ ሲናገር እንደዚህ ይላል። ሸረሪት ሁሌ ብየዋለሁ፣ በእጅ ትያዛለች ይላል። ቻካዲያስ ሸረሪት በምን ትያዛለች? በእጅ እንዲች ነው የምትይዛት። ይኸውልህ እንዲህ ዘላ አትገልም። ሸረሪት እንዲህ ዘላ አትገልም።
ሸረሪት በአውራ ጣት ነው እንዲህ የምታደርጋት ሸረሪት በእጅ ትያዛለች ይልና ውሎዋ ግን ይላል ቤተ መንግስት ነው። አንተ በሁለት ማስትሬት ማትገባበትን ቤተ መንግስት፣ አንተ በዲግሪ ማትገባበትን ቤተ መንግስት፣ አንተ ዘመድ ይዘህ ማትገባበትን ቤተ መንግስት። ለካ ቁም ነገሩ መጠንህ አይደለም፣ ትልቅነትህ አይደለም፣ ስፋትህ አይደለም፣ ለካ የትምህርት ደረጃ አይደለም። እግዚአብሔር አንተ ላይ የሚያስቀምጠው አሰራር ነው። እኔ አንዳንዶች ከትምህርታቸው ላይ ሲገቡ አያለሁ፣ ከኃያላን ጋር ሲቀላቀሉ አያለሁ፣ ከመሪዎች ጋር ሲቀላቀሉ አያለሁ። አቤት ይህ ትንቢት ነው። ጮህ አሜን ብለው ውሰድ። እስቲ ጉባኤ አንድ ጮህ ወይ በላይ ላቶራ ባዲና ካቶ ቫሊካዶስ ሪካ ባዲላ ባሲያሎቫ ምንም ማድረግ አልችልም። ሃሌሉያ እየኮቦሼ ትራሊ ባጋዶቫ እኔ ትልቅነት ደሞዛቸው አይደለም። ትልቅነት እቤቴ ስገባ እኮ አሁን የምትደግሚው እራት ላይኖርሽ ይችላል። የምትበይው እራት ላይኖርሽ ይችላል። እራት ማጣትሽ የትንንሽነትሽ ማሳያ አይደለም። እራት ማጣት የብቸኝነት ማሳያ አይደለም። አይደለም። ትልቅነት እግዚአብሔር ካንተ ጋር ሲሆን ነው። ኒቆዲሞስ በሌሊት ምን አስመጣው? አንደኛ ፍርሃት ነው። ፍርሃት ተናግሬዋለሁ። ትንሽ ለመናገር ሞክሬያለሁ። ፍርሃት የመጀመሪያው ፍርሃት ነው። ወዳጆች ብዙ ሰዎች ከእግዚአብሔር ፕሮግራምና ከሰማይ አጀንዳ የጎደሉት በፍርሃት ምክንያት ነው። አሁን አሁን nowadays በጣም በቅርብ ጊዜ አሁን አሁን እየሆነ ካለው ነገር አንዱ ምን መሰላችሁ? ሰዎች ከእድር ላለመውጣት ከሰማይ መውጣትን መርጠዋል። ከእድር ላለመሰረዝ፣ ከእድር ላለመሰረዝ ከሰማይ መሰረዝን። ይኸውላችሁ ሰው ከህይወቱ ይልቅ ሞቱን ያከበረበት ጊዜ ነው። ለምን ካልከኝ ከሞትኩ በኋላ የት እገባለሁ አይደለም የሚለው፣ ከሞትኩ በኋላ የት እቀበራለሁ፣ መቀበሪያ ልታሳጣኝ ይላል። አየህ፣ ብዙ ሰው ከዘላለም ህይወት እንኳን እየጎደለ ያለው በፍርሃትና በይሉኝታ ምክንያት ነው። ዛሬ ይህንን መንፈስ አለቅልቆ ይደፋላል። ፍርሃት፣ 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 ይሉኝታ፣ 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 ፍርሃት፣ አምርርና ተቃውም፣ ፍርሃት፣ ፍርሃት፣ ይሉኝታ፣ ይሉኝታ፣ ድንጋጤ፣ ድንጋጤ፣ መቅበዝበዝ፣ መቅበዝበዝ፣ መንከራተት፣ ብቸኝነት፣ ባዶነት፣ ጭንገፋ፣ ማጣት፣ መያዝ፣ ገደብ፣ ገደብ፣ ፍርሃት በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም።
የመጀመሪያው ፍርሃት ነው። ጸጋ ይዛችሁ የተቀመጣችሁ ብናገር ልሳሳት እችላለሁ፣ ሰው ምን ይለኛል? ፍርሃት ነው አንቆ ያዛቸው። ስንቶቻችሁ እኮ አንዳንዶቻችሁ ድንቅ ዘማሪ፣ ድንቅ ነብይ፣ ድንቅ እግዚአብሔር አገልጋይ፣ ድንቅ የሆነ መስካሪ የሆነሽ አፍሽን የሚይዝሽ የሚያልብሽ ዛሬ ይኸውልህ አሁን አሚን እያላችሁ ተሰብሮ ሄደ። ኒቆዲሞስ ሁለተኛ ምን እንማራለን? የመጀመሪያውን አለመፍራትን፣ አለመፍራትን። ሁለተኛው ብዙ ልል እችላለሁ። ሁለተኛው ጥማት የማያስተኛ መሆኑን። ጥማት አያስተኛም። ጥማት አያስተኛም። አሁን እኔ በእናታችሁ ጸልዩ፣ እባካችሁ ጸልዩ፣ እባካችሁ ጸልዩ ብዬ ጸለይ አላረጋችሁ። ጥማት ግን እንድጸልይ ያደርጋል። ረሃብ ግን እንድጸልይ ያደርጋል። ኒቆዲሞስ፣ ሌሎች ፈሪሳውያን አብረውት ሰምተዋል ስለ ኢየሱስ። ኒቆዲሞስ ግን መኝታውን ገልጦ የሌሊቱ ብርድ የጨለማው ማስፈራት ሳይዘው ከነበረበት ተነስቶ፣ background አይፈቅድም ኢየሱስ ጋር እንዲመጣ። ምክንያቱም ፈሪሳውያን በቀን የኢየሱስ ጠላቶች ናቸው። እሱ ሁሉ ጥሎ፣ ምክንያቱም ከተባለ ጥማት፣ ወዳጆች ጠምቷችሁ ያውቅ ይሆን አላውቅም። ጥማት ግን በጣም ከባድ ነገር ነው። እግዚአብሔር መንፈስ ቅዱስን፣ ቃሉን፣ ጸሎትን፣ የመጠማትን ረሃብ ይልቀቅባችሁ። ስትረኩ ረስታችሁት ሊሆን ይችላል እንጂ፣ አሁን ነገር ሲሳካ ረስታችሁት ሊሆን ይችላል እንጂ ጥማታችንን እኮ ለማርካት ያልተቅበዘበዝንበት ቦታ አልነበረም። ለመማር ያልዞርንበት ቦታ አልነበረም። ዛሬ ና ተማር በመከራ ሆኗል። ጥማታችሁን ረስታችሁት ሊሆን ይችላል። ለጥማት የከፈላችሁት ዋጋ አለ። ኢየሱስን ለማግኘት የከፈላችሁት ዋጋ አለ። ካገኛችሁት በኋላ
ቀላል እንዳይሆንባችሁ፣ ርካሽ እንዳይሆንባችሁ። ጥማት አያስተኛም። ለዚህ ምስክር ምንድን ካላችሁ መዝሙረ ዳዊት ምዕራፍ 42 ላይ አንድ ቃል አለ። ዋላ ወደ ውሃ ምንጭ እንደምትናፍቅ አለ። ዋላ ነግሬያቸዋለሁ ከዚህ በፊት፣ ምናልባት አቅም የላትም፣ ስሙኝ፣ ጉልበት የላትም፣ ኃይል የላትም። ጠላቶቿ የሚጠብቋት የምትወጣበት ጎጆዋ ላይ አይደለም፣ ውሃ ቦታ ላይ ነው የሚጠብቋት፣ ጥማቷ ቦታ ላይ። ጠላት የሚያገኛችሁ ሰፈር ላይ አይደለም፣ የምትራቡት ቦታ ላይ ነው። ገንዘብ የምትፈልጉ ከሆነ ገንዘብ ቦታ ነው የሚያገኛችሁ። ትዳር የምትፈልጉ ከሆነ ሸቃባ ሰውዬ እንዲያገኛችሁ አድርጎ ትዳር ላይ ነው የሚያገኛችሁ። የሚይዛችሁ ጥማታችሁ ላይ ነው። የዋላ ጉልበት የላትም፣ አቅም የላትም፣ ኃይል የላትም። ለዚህ ነው የእግዚአብሔር ድምፅ አለ ዋላዎችን ምን ይላል? ያጠነክራል። ዋላ ጠንካራ አይደለችም፣ ልቧ ይደነግጣል። ጠላቶቿ ይጠብቋታል። እና አንበሳ ምንጯ አጠገብ ይጠብቋታል። ጎርነን ብሎ ይጠብቋታል። እሷ ሩቅ ነው ያለችው፣ ጉሪያ ውስጥ ነው ያለችው። ሲብስባት ከጥማቱ ብርታት የተነሳ ጠላቶቿ እኮ እዛ ጋር አሉ። የጥማቷ ብርታት የጠላቶቿን ኃያልነት ያስረሳታል። ኃያል አንበሳ እዛ እንዳለ እያወቀች ጥማት ስለያዛት ብቻ ጉልበት የላትም፣ ሮጣ ማምለጥ አትችልም። ብትያያዘውም እንክትክት አድርጎ ነው የሚሰብራት። ግን ከጥማቷ ብርታት የተነሳ አንበሳ ምንጭ ዳር እያለ እንዳለ እያወቀች ራሱ ስትጠጣ ራሱ እንደዚህ ነው። አንዴ ትጠጣና ግራ ቀኟን ታያለች፣ ዞር ዞር ትላለች፣ መጥቶ ይሆን ትላለች፣ ፉት ትላለች። ይኸውላችሁ ከጥማት የተነሳ አንበሳ አለ ብላ አትቀርም። ጥማቷ አንበሳውን እንኳን እንድትደፍረው ያደርጋታል። ምን ደፋር እንደሚያደርጋችሁ ታውቃላችሁ? አንዳንድ ሰው ለምን አትጸልይም ሰው busy፣ ለምን ስራ ሱቂ እንደዚህ ሆኖ ብዘጋውስ closed ቢሆንማ ገንዘብ አጣለሁ። ገንዘብ ማጣትን እንድደፍር የሚያደርግ ልጣ ከእግዚአብሔር ቤት ይበልጥብኛል፣ ልጣ ከአገልግሎት ይበልጥብኛል፣ ልጣ ፓቻሊካታሲካዶቫ እግዚአብሔር እንደዚህ ያሉ ጨካኞችን ያስነሳል። በክርስቶስ ድርድር የማያውቁ፣ በኢየሱስ ድርድር የማያውቁ እንደዚህ ያሉ ብርቶችን እግዚአብሔር ያስነሳል። ጩሁና እስቲ አሜን በሎኝ። ልጣ አረ አንቺ ዋላ ይገሉሻል እኮ፣ እዛ ጋ እኮ የሚገልሽ ነብር አለ፣ የሚገልሽ አውሬ አለ። ልሙታ ከጥማቴ አይበልጥም። ወይኔ ወይኔ! አሁን ኑሮ ተወዶ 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 በጣም ቢወደድ ምን እንደምትሆነው? ምበላው ታጣለህ። ምበላው ብታጣ ምን እንደምትሆነው? ትሞታለህ። ብትሞት የት ነው የምትሄደው? አባት ጋር ነው። ይኸውልህ ምንም ምክንያት እግዚአብሔርን ከማገልገል አይመልሰንም። ጩና በደንብ አሜን በለኝ እባክህ። ምንም ምክንያት እግዚአብሔር ቤት ከመምጣት፣ ከመዘመር፣ ከማገልገል፣ ከመጸለይ፣ ፊቱን ከመፈለግ፣ ከመንበርከክ ጩና እስቲ አሜን በለኝ። ስንቶቻችንን ቆየ 21 ቀን ከጾምክማ ቆይታል። በርን ዘግተህ ከጾምክ ቆይታል። ምክንያቱም የሚፈልግሽ ዛሬ ብዙ አለ፣ ብዙ አለ። ማንም ሳይፈልግ ያገኘን ጌታ ብዙ ሰዎች ሲፈልጓችሁ ትታችሁታል። ዛሬ ብዙ ሰው ይፈልጋል። ዛሬ ፖስተር ላይ ትወጣለህ። ዛሬ ትፈለጋለህ። ዛሬ ስም ይጠራል። እሱ መጥቶ ያገልግል ትባላለህ። ዛሬ ፕሮግራም ሲበዛ መጸለይ ያቆምኩበት ምክንያት ባዶ ቤት እዛች ቤት እያለሁ ባዶ ቤት እኔ ካንተ ጋር ነኝ ሲለኝ እያጽናናኝ፣ ካንተ ጋር ነኝ አደርሳለሁ ሲለኝ እያነባው ቀኔን ውዬ የማይርበኝ ሰውዬ አሁን 3 ሰዓት ሲሆን ሆዴን የሚቆርጠኝ ሰው ሲከበኝ፣ ስምህ ፌስቡክ ላይ ዩቱብ ላይ ሲወጣ፣ ከትልልቅ ዘማሪ ከምትለው ሰው አብረህ ስትወጣ፣ ከትልልቅ አገልጋዮች ጋር ሄደህ አብረህ ስታገለግል ጥማትን ረስተው ሊሆን ይችላል እንጂ እኔ እግዚአብሔርን ዛሬ ጸልይላችኋለሁ። የማይለቃችሁ ጥማት ይጣበቅባችሁ። የሚያክለፈልፍ እያክለፈለፈ ወደ ጸሎት፣ እያክለፈለፈ ወደ ዝማሬ፣ እያክለፈለፈ ወደ እግዚአብሔር ቤት፣ እያክለፈለፈ ወደ አገልግሎት፣ እያክለፈለፈ ወደ ቤተ ክርስቲያን የሚያመጣችሁ ጸሎት ይምጣ። የራብ ያግኛችሁ። ጩና እስቲ አሜን በሉኝ። ቆመን እንጸልያለን። ቆመን እንጸልያለን። ማንም ሰው አይውጣ። 2 ደቂቃ ልጸልይላችሁ ባካችሁ። ሌካፓዳ ጃላ ካቶ ቫሊጋስ ሪኮቦጄሌ ቬሊያስ። አንዳንዶቻችሁን በትንቢት አገለግላለሁ፣ ጸልይላችኋለሁ። ሌኬፔሬ ሌቬሌቦሲያሎቫ ሪኮዶቼ ሌቬኒ አማሲያሎቫኒ ቤሌኮቦሽያ ቤሌኮቦሽያ ሪኮቦ ዴሌቬኒማስ። ሁሉ ሰው እጆቹ ከፍ ያድርግ፣ ከፍ ያድርግ፣ ከፍ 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 ከፍ። ሮቦዳጂና ሮቦዳጂናስ ሊኬቬኒ አማሲያሎቫሊባ ብራሊኮቦስ። ልጸልይላችሁ፣ እጆቻችሁ ከፍ አድርጉ። አባቢ እጆቻቸውን ከፍ አድርገው ከኔ ጋር ለሚጸልይ ሁሉ አብሬ ጸልይላቸዋለሁ። ተስማምተው ለሚጸልዩ አብሬ ጸልያለሁ። እግዚአብሔርን የመራብ እግዚአብሔርን የመጠማት ጥማት ይግባባችሁ። ከጸሎት ይላችሁ፣ ከትምህርት የሚያስቀንሳችሁ፣ ከእንጀራ ላይ የሚያስቀንሳችሁ፣ ማካቶ ቫሊ ባህዶቫ፣ ከውሏችሁ ላይ፣ ከጨዋታ ላይ፣ ከፌስቡክ የሚያስቀንሳችሁ፣ even ከስራችሁ የሚያስቀንሳችሁ፣ እያሯሯጠ ወደ መቅደሱ፣ እያሯሯጠ ወደ ጸሎት፣ እያሯሯጠ ኒቆዲሞስን ከእንቅልፍ አስነስቶ ወደ ኢየሱስ ያመጣ ይሄ ጥማት በኢየሱስ ስም እላያችሁ ላይ ይለቀቅ፣ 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 ይለቀቅ። 2 ደቂቃ በልሳኖቻችሁ ጸልዩ። 2 ደቂቃ። ቬላ ካታዛሊ ካዶስ አይብራሊቫኒ ካዶ ጀሌቬኒያስ ሊኬቬኒያ ማሃዶቫ ሊባሃዶቫ ዛማርቴ ጀሌቬርታ ካባዶቫ ሊባ። ኒቆዲሞስን እንደቀየርከው፣ ኒቆዲሞስን እንደለወጥከው፣ ዢሎኮቮሊ ባሃዶቫ፣ በዚህ ቤት ያሉትን እንድትለውጥ፣ እንድትቀይር፣ አንደበታቸው ላይ የመለኮት ኃይል እንዲገባ፣ የመለኮት ኃይል እንዲገባ፣ መለኮታዊ ጥማት፣ መንፈሳዊ ጥማት፣ መንፈሳዊ ረሃብ ውስጣቸው እንዲተከል፣ በሌሊት የሚቀሰቅስ፣ ሰው ሁሉ በተኛበት ውድቅት ሌሊት ላይ፣ ሰው ሁሉ ባንቀላፋበት ውድቅት ሌሊት ላይ እናንተ ግን ኢየሱስን ፍለጋ፣ እናንተ ግን ረቡኒን ፍለጋ፣ እናንተ ግን ክርስቶስን ፍለጋ፣ ድምፁን ፍለጋ፣ ማዳኑን ፍለጋ፣ ምክሩን ፍለጋ፣ ምሪቱን ፍለጋ የሚቀሰቅስ ይህ ጥማት ያግኛችሁ፣ ይህ ጥማት ያግኛችሁ፣ ይህ ጥማት ያግኛችሁ። 2 ደቂቃ አጠገባችሁ ላለ ሰው መጸለይ ትችላላችሁ። መጸለይ ትችላላችሁ። አጠገባችሁ ላለ ሰው፣ አጠገባችሁ ላለ ሰው መጸለይ ትችላላችሁ። ቬሌኮቦስ ሴትራሊ ባዲባ፣ አጠገባችሁ ላለ ሰው መጸለይ ትችላላችሁ። መንፈሳዊ ረሃብ በሉት። መንፈሳዊ ረሃብ በሌሊት የሚቀሰቅስ፣ በማታ የሚቀሰቅስ፣ በውድቅት ሌሊት፣ በውድቅት ሌሊት፣ በውድቅት ሌሊት፣ ጨለማ በነገሰበት፣ ጨለማ በነገሰበት፣ ጨለማ በነገሰበት፣ ምንም በሌለበት፣ ማንም በማያወራበት፣ ማንም በማይናገርበት፣ ሰው በሌለበት ቦታ እናንተ ግን መለኮትን ፍለጋ፣ እናንተ ግን መንፈስ ቅዱስን ፍለጋ፣ እናንተ ግን ኢየሱስን ፍለጋ አጃጃጃጃጃጃጃጃጃጃጃጃጃጃጃ አጃጃጃጃጃጃጃጃጃጃጃጃ ጸልዩለት። አጠገባችሁ ላለ ሰው፣ አጠገባችሁ ላለ ሰው ጸልዩለት። የማያቆም ረሃብ በሉት። የማይበርድ ጥማት፣ የማይበርድ ጥማት፣ የማይበርድ ጥማት፣ የማይበርድ ጥማት፣ የማይበርድ ጥማት፣ የማይበርድ ጥማት፣ የማይበርድ ጥማት። አያያያያያያያያያያ አያያያያያያያያያ አይለቬሌቦ ሲላባሊባ አይ ብራሊ ቬሌቤ ሴትሬሌቬሌቦዲያ። ኢየሱስ፣ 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 ኢየሱስ። አው፣ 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 ጸልዩ፣ ጸልዩ፣ ጸልዩ። ልክ ነው። የጌታዬ መንፈስ አለ፣ አለ። የጌታዬ መንፈስ አለ። የጌታዬ መንፈስ አለ። የክብር መንፈስ አለ። የክብር መንፈስ አለ። የክብር መንፈስ አለ። አለ፣ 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 አለ። አያያያያያ ከአንዳንዶች ላይ እንቅልፍ ይወሰዳል። እንቅልፍ ይወሰዳል። ከአንዳንዶች ላይ እንቅልፍ ይወሰዳል። እንቅልፍ ይወሰዳል። እንቅልፍ ይወሰዳል። እንቅልፍ ይወሰዳል። አይቦ፣ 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 አይቦ። አይ ብራሊ ባላ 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 ባሲያ አይ ፕሬሌ ቬሌቦ ጄሌ ቬሌቦሲያ ሊኮቮኒያስ፣ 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 ሊኮቮኒያስ ብራሊ ከበጀሌ ቬሌቦሲያ ሪኬ በጀሌ ቬሌቦሲያ ብራሊባ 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 አይ ብራሊባ ጃላ ባላ ባዲማ ለከበጀሌ ቬሌቦሲያ። የማይቀዘቅዝ ረሃብ፣ የማይቀዘቅዝ ረሃብ፣ የማይቀዘቅዝ ረሃብ። ሌባባባባባባባስ ቬሌኮቦስ ሲብራሊባ ሊባ ሲብራሊባ ሊባ ሲብራሊባ ሊባ ሌካማጄስ ሪካ ባህዶ ቫሊባ ዲባ። ጸልዩ ባካችሁ ጸልዩ። አጭር ደቂቃ ነው የምጸልየው። ሉጋ ባባባባባባባባባ ሪኬቤደ ጄሌ ቬሌቦ ሴትራሊባ ቫሊኮቦስ ቫሊኮቦስ ሊኮቦ ጄሌ ቬሌቦሲያ ሪኬቤ ሴትራሊባ ዲባስ መጸለይ ትችላላችሁ። ሉባ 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 ሉባስ ሪኮቦስ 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 ሪኮቦስ። የማይበርድ፣ የማይበርድ ረሃብ፣ በሌሊት የሚቀሰቅስ፣ በሌሊት የሚቀሰቅስ። ኦይ ባሪባስ ኦይ ብራሪባስ። እኔ ላይ ጌታ ሆይ፣ እኔ ላይ፣ እኔ ላይ፣ እኔ ላይ ጌታ ሆይ፣ እናቶች ላይ፣ አባቶች ላይ፣ ወጣቶች ላይ፣ ታዳጊዎች ላይ፣ ወንዶች ላይ፣ ሴቶች ላይ አይ ጋሊ ቬሌ በጀሌ ቬሌቦስ በውድቅት ሌሊት ወደ ኢየሱስ የሚያመጣ ወደ ኢየሱስ የሚያፈጥን፣ ወደ ኢየሱስ የሚያስኬድ፣ የሚያፈጥን። ኦ ጥማት፣ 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 መንፈሳዊ ጥማት፣ መንፈሳዊ ጥማት፣ መንፈሳዊ ጥማት። ኢየሱስ፣ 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 ኢየሱስ። ሪባባ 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 ሪባባ። እያለፈ ነው የጌታዬ መንፈስ፣ እያለፈ ነው የጌታዬ መንፈስ፣ እያለፈ ነው የጌታዬ መንፈስ። አጂላ ባንዲኒ አጂላ ባንዲኒ ኢልታኩባስ ያሎ ቫሊባ ራሊኮቦ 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 ራሊኮቦስ አይግሌቬኔ ሜሲያ አጂላ ባባባባባባ። እያለፈ ነው፣ እያለፈ ነው፣ እያለፈ ነው፣ እያለፈ ነው። አንዳንዶችን እየነካ ነው። አንዳንዶችን እየቀባ ነው። አንዳንዶችን አይን እየከፈተ ነው። አንዳንዶችን እያገኘ ነው። አንዳንዶችን እየነካ ነው። አንዳንዶችን ኃይል እየሞላ ነው። ክብር እየሞላ ነው። እሳት እየሞላ ነው። መንፈስ እየሞላ ነው። ኃይል እየሞላ ነው። ጸጋ እየሞላ ነው። ክብር እየሞላ ነው። አያያያያያያያያ አያያያያያያያ። ያዟቸው። አጠገባችሁ ያሉትን ሰዎች ያዟቸው። የሚወድቁትን ሰዎች ያዟቸው። ሪኮቦስ ያሎቫ አይብራሊ ቬሌቤሴ ብራሊባ ሪጎቦ ጄሌቬሌቦሲያ ማይዶ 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 ሌካባ ጂና ማዲና። ሌሊት የማይከለክላቸው፣ ቀን የማይከለክላቸው፣ በማታ ወደ ኢየሱስ፣ በሌሊት ወደ ኢየሱስ፣ ሰው በሌለበት ወደ ኢየሱስ፣ በቀትርም በሌሊትም ወደ ኢየሱስ የሚፈጥኑ፣ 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 የሚፈጥኑ። አይባ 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 አይባ። 2 ደቂቃ፣ 2 ደቂቃ፣ 2 ደቂቃ። ጸልይ፣ ጸልይ፣ በኃይል ጸልይ፣ በኃይል ጸልይ፣ በሙሉ ኃይል ጸልይ፣ በሙሉ ጉልበት ጸልይ፣ በሙሉ አቅም ጸልይ፣ ጸልይ። ግድ የለም፣ የሚያገኝህ እሳት አለ። ኤይ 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 ኤይ! አይ ላ ላ ላ ላ ላ ላ ራላካቶ ቫሊባ። እያለፈ እያገኛቸው ነው። እያለፈ የሆነ እሳት እድሜያቸው ላይ እየገባ ነው። ጸሎታቸው ላይ እየገባ ነው። እድሜያቸው ላይ እየገባ ነው። አገልግሎታቸው ላይ እየገባ ነው። ዘመናቸው ላይ እየገባ ነው። እድሜያቸው ላይ እየገባ ነው። አቤት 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 አቤት! ውድቅት ሌሊት የማያስቆማቸው፣ ውድቅት ሌሊት የማያስቆማቸው፣ በእኩለ ሌሊት ሰው ተኝቶ፣ ሰው ተኝቶ፣ ሰው አንቀላፍቶ፣ እነሱ ግን ኢየሱስን ፍለጋ፣ እነሱ ግን ኢየሱስን ፍለጋ፣ እነሱ ግን ምክሩን ፍለጋ፣ እነሱ ግን ቅባት ፍለጋ፣ እነሱ ግን መንፈሱን ፍለጋ። ሃይ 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 ኤላላላላላላላላላ ኤላላላላላላላላ ኤሌቬሌቦ ሲላባሊባ ሬሌቬሌቦ ሴትራሊባሊባ።